ከ1950ዎቹ መጀመሪያ አካባቢ አንስቶ ላለፉት በርካታ ዓመታት የተለያዩ ግዙፍ ሀገራዊ ሁነቶች ተስተናግደውበታል። የመስቀል ደመራ በዓል ሃይማኖታዊ ክዋኔ፣ ፖለቲካዊ አመጾችና ድጋፎች፣ ኪነጥበባዊ ዝግጅቶች እንዲሁም ስፖርታዊ ውድድሮች በዚህ ቦታ ከተስተናገዱ ታላላቅ ሀገራዊ ሁነቶች መካከል ጥቂቶቹ ናቸው። ይህ ቦታ እንግዲህ በተለይም ባለፉት ዘመናት በተለያዩ ስያሜዎች ይጠራ እንደነበር ይነገርለታል። ከ1967 ዓመተ ምህረት ጀምሮ እስከ 1983 ዓመተ ምህረት ድረስ አብዮት አደባባይ ይባል ነበረ። ከ1983 ዓመተ ምህረት ወዲህ ደግሞ መስቀል አደባባይ በሚል ስያሜ ይታወቃል።
አዲስ አበባ ቤቴን።
ለመስቀል ደመራና ለሕዝባዊ አደባባይነት ከግማሽ ምዕተ ዓመት በላይ እያገለገለ የሚገኘው ይህ ግዙፍ አደባባይ ላለፉት ዘመናት ይህ ነው የሚባል እድሳትም ሆነ ማሻሻያ ሳይደረግለት ዛሬ ላይ ደርሷል። በ2012 ዓመተ ምህረት ግን የአዲስ አበባ ከተማ አስተዳደር ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን ይህ ግዙፍና ሁለገብ አደባባይ ነባራዊ ይዘቱን ሳይለቅ እንደሚታደስና ማሻሻያ እንደሚደረግለት አስታወቀ። ከመጋቢት 2012 ዓመተ ምህረት ጀምሮም የእድሳት ስራው መከናወን ጀመረ። ከዚያን ጊዜ ጀምሮ ላለፉት 11 ወራት ይህ የእድሳት ስራ በሳምንት 7 ቀን በቀን ለ24 ሰዓት እየተከናወነ ዛሬ ላይ ደርሷል። ዛሬ ይህ የእድሳት ስራ ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መሆኑ ተነግሮለታል። ከዚህ ሲመለከቱት እንግዲህ እጅግ ውብና ማራኪ ሆኖ የሚታየው ይህ የመስቀል አደባባይ ፕሮጀክት በውስጡ የተለያዩ የአገልግሎት መስጫ ቦታዎች እንዳሉትም ተነግሮለታል። ለመሆኑ በውስጡ ምን ምን አይነት የአገልግሎት መስጫ ቦታዎች አሉት? ወደ ውስጥ ገብተን አብረን የምንመለከት ይሆናል። አብራችሁን ቆዩ። ይህ አሁን የምንገኝበት ቦታ እንግዲህ ተመልካቾቻችን ከመሬት በታች ወይም ደግሞ underground ከወለል በታች ያለው የመኪና ማቆሚያ parking ነው። ይህ parking እንግዲህ በተለያዩ አጋጣሚዎች ሲነገር እንደሰማችሁት እስከ 1400 የሚደርሱ ተሽከርካሪዎችን በአንድ ጊዜ ማስተናገድ እንደሚችል ተነግሮለታል ማለት ነው። በዋናነት እንግዲህ በዚህ ቦታ የተለያዩ ቴክኖሎጂዎች፣ የተለያዩ የ security ካሜራዎች እንደተገጠሙለትም ለማወቅ ችለናል። ሌላው ይህ ከመሬት በታች ያለ የመኪና ማቆሚያ ቦታ እንግዲህ ሌላም የተለያዩ አገልግሎት መስጫ ቦታዎች እንዳሉትም በቅኝታችን ለማየት ችለናል ማለት ነው። የመጀመሪያ የተመለከትነው የአካል ጉዳተኞች መኪናቸውን ወይም ደግሞ ተሽከርካሪቸውን የሚያቆሙበት ቦታ መኖሩንም ተመልክተናል። ሌላም በርካታ የአገልግሎት መስጫ ቦታዎች መኖራቸውን ተመልክተናል። ከነዚህ ውስጥ አንዱ የመታጠቢያ ክፍል ነው። በአጠቃላይ ከ20 በላይ የመታጠቢያ አገልግሎት መስጫ ቦታዎች እንዳሉም ሰምተናል። ከመታጠቢያ ክፍሎቹ በተጨማሪ ደግሞ በዚህ አሁን በምንገኝበት ቦታ ከ12 በላይ ሱቆች መኖራቸውንም ለመመልከት ችለናል ማለት ነው። በዚህ ክፍል እንዳሉ ከተነገሩኝ ቦታዎች መካከል ደግሞ ተመልካቾቻችን ከ140 በላይ የመጸዳጃ ቤቶች እንዳሉ ሰምተናል። በዋናነት እነዚህ የመጸዳጃ ቤቶች እዚህ ጋር የወንዶች ይታየኛል፣ እዚያ ጋር የሴቶች አለ፣ እዚህ ጋር የአካል ጉዳተኞች አለ። እጅግ ውብና ጽዱ መሆናቸውንም በምልከታችን አረጋግጠናል። በዚህ ቦታ ከመሬት በታች ባለው የመኪና ማቆሚያ ቦታ ውስጥ ያደረግነው ቅኝት የእስካሁኑን ይመስል ነበረ። እስኪ ደግሞ አሁን ደግሞ ወደ ላይ ወጥተን ወደ ዋናው መስቀል አደባባይ ወደሚባለው ሄደን ደግሞ ምን ይመስላሉ የሚለውን የምንመለከት ይሆናል። አብራችሁን ቆዩ።
መርካቶ።
እንግዲህ ተመልካቾቻችን ከወለል በታች የነበረውን የመስቀል አደባባይ ፕሮጀክት ቅኝታችንን አጠናቀን አሁን ደግሞ ወደዚህ ወደ ዋናው አደባባይ ቦታ መተናል ወጥተናል ማለት ነው። በዚህ በመስቀል አደባባይ እንግዲህ በዋናነት ከሚስተናገዱ ታላላቅ ሀገራዊ ክዋኔዎች መካከል የመስቀል ደመራ በዓል አንዱና ዋናው ነው። ይህ የመስቀል ደመራ በዓልም እንግዲህ በዋናነት የሚከበርበት ቦታ ይህ አሁን የምንገኝበት ቦታ ነው። በዚህ ቦታ እንግዲህ ከአሁን በፊትም በነበሩት ሂደቶች የመስቀል የደመራው በዓል የሚከበረው ደመራው የሚቆምበት ቦታ ይህ ቦታ ነው። እንግዲህ ይህ ቦታ በአሁኑ ሰዓት እንደምንመለከተውም የደመራ ማቆሚያ ቦታዋ ማለት ነው። አስፓልት አልተደረገችም ወይም ደግሞ ኮንክሪት አልተደረገም፣ አፈር ነው። አጠቃላይ ክብ ሆና የመስቀል የደመራ ማክበሪያ ቦታዋም በዚህ መልኩ ተዘጋጅታለች ማለት ነው። ከፕሮጀክቱ ኃላፊዎች እንደሰማነው ተመልካቾቻችን ይህ መስቀል አደባባይ ከአሁን በፊት ከነበረው የተሻለ የሰው ቁጥር ማስተናገድ እንደሚችልም ተነግሮለታል። በዋናነት ይህ የተገነባው የመስቀል አደባባይ ፕሮጀክቱ ብቻ ማለት ነው እስከ ግማሽ ሚሊዮን ወይም ደግሞ እስከ 500 ሺህ ሰዎችን ማስተናገድ እንደሚችል ተነግሮለታል። እንደ መስቀል በዓል ባሉ ጊዜዎች ደግሞ የዋናው አስፋልቱም የመኪኖች መንቀሳቀሻ አስፋልትም ስለሚዘጋ እስከ 1 ሚሊዮን ሰዎችን ማስተናገድ ይችላል ተብሎለታል።
አለች ዶሮ።
ኦ ተመልካቾቻችን፣ እንግዲህ ይህ የምትመለከቱት ቦታ በዋናነት ቀደም ባለው ጊዜ የተለያዩ ስፖርታዊ እንቅስቃሴዎች የሚደረጉበት፣ ወጣቶቹ እዚህ ቁጭ ብለው የጓደኝነት ወሬ የሚያወሩበት የተለያየ ቦታ ነበረ። እንግዲህ የተለያዩ ደረጃዎች ነበረ ማለት ነው። በአሁኑ ሰዓት እንደምትመለከቱት እጅግ ውብና ማራኪ በሆነ መንገድ ደረጃዎቹ በሚያምሩ መንገድ ተሰርተዋል።
እንዲሁም ደግሞ አረንጓዴ ሳሮችም ተተክለውበት ለአይን ማራኪና ውብ በሆነ መንገድ መጠናቀቁን ተመልክተናል። ሌላው ደግሞ ተመልካቾቻችን እንግዲህ ከዚህ ለአይን ከሚማርከው ቦታ በተጨማሪ እነዚህ ከጀርባ የምትመለከቷቸው ወደ አምስት የሚደርሱ LED screen ኦች ናቸው። የተለያዩ ድርጅቶች፣ መንግስታዊ ተቋሞች የተለያዩ መልእክቶችን በእነዚህ አምስት screen ኦች አማካኝነት መልእክቶችን፣ ማስታወቂያዎችን የሚያስተላልፉባቸው፣ ለተመልካቾቻቸው የሚያደርሱባቸው መንገድ ይሆናል ተብሎ ነው የሚጠበቀው።
ምኞት ቢጓዙን ወዴት ያገኝሻል?
በአጠቃላይ ከ2.5 ቢሊዮን ብር በላይ በጀት ተይዞለት የተገነባውና እድሳት የተደረገለት ይህ የመስቀል አደባባይ ፕሮጀክት የተለያዩ የአገልግሎት መስጫ ሱቆችን፣ የመጸዳጃ ቤቶችን እንዲሁም ደግሞ የመታጠቢያ ቤቶችንና የተሽከርካሪ ማቆሚያ parking ቦታዎችን ይዟል። በዋናነትም እንግዲህ ነባራዊ ይዘቱን ያለቀቀና እጅግ ውብና ማራኪ ሆኖ መጠናቀቁንም በነበረን ቅኝት ተመልክተናል። ቅኝታችንም የእስካሁኑን ይመስል ነበር።
ዘንድሮ።
ከ2.5 ቢሊዮን ብር በላይ ወጪ የተደረገበትና የከተማዋን ገጽታ መቀየር ከቻሉ ፕሮጀክቶች መካከል የሚጠቀሰው የመስቀል አደባባይ የተሽከርካሪ ማቆሚያ ፕሮጀክት የቦታ አጠቃቀም ጥበብ የተስተዋለበት ግንባታ እንደሆነም ይነገራል። ይኸውም ከዚህ ቀደም ስፍራው በተለያዩ ሁነቶች ሳቢያ ለሕዝብ መሰብሰቢያነትና ማረፊያነት ብቻ ያገለግል የነበረ ሲሆን፣ አሁን ላይ ከእነዚያ ተግባራቱ ባለፈ ከ1400 በላይ ተሽከርካሪዎችን ማሳረፍ የሚችልና አይነገብ ቦታ ለመሆን በቅቷል።
በዚህ የአዲስ አበባ ማዘጋጃ ቤት እስከ መስቀል አደባባይ የመንገድ ግንባታ ፕሮጀክት አንዱ አካል በሆነው የመስቀል አደባባይ ግንባታ ፕሮጀክት ጋር ነው የምንገኘው። በዚህ ፕሮጀክትም እንግዲህ ባለፉት 11 ወራቶች ውስጥ ሲያከናውነው በነበረው የግንባታ ሂደት በርካታ ዜጎችን ቀጥሮ ሲያሰራ እንደነበረ ይታወቃል። በእነዚህ 11 ወራቶች ውስጥም በግንባታው ሂደት ላይ ከ5000 በላይ ዜጎችን የስራ እድል ፈጥሮ ሲያሰራ እንደነበረም ሰምተናል። ከዚህ በመቀጠልም እንግዲህ ግንባታው ከተጠናቀቀ በኋላ በተለያየ ዘርፍ ላይ የስራ እድል ፈጥሮ በርካታ ዜጎችን ቀጥሮ እንደሚያሰራ ይጠበቃል።
በኮንስትራክሽኑ ጊዜ እስከ 5000 የሚሆን የስራ እድል ተፈጥሮለታል። Normally ከፕሮጀክቱ ሲመረቅ ደግሞ በተለያየ የስራ እድል ይፈጥራል ተብሎ ይገመታል። ሱቆች አሉት፣ ሽንት ቤቶች አሉት፣ screen ም አለው። ከዚህ ከመንገዱ ጋር የሚያያዝ ደግሞ 3.5 ኪሎ ሜትር የሚሸፍን የመንገድ የማስዋብ ስራ አለው። ከተመረቀ በኋላ ደግሞ እንደምታየው የተለያየ በውስጡ የሚያካትት አገልግሎት የሚሰጥ ብዙ ክፍሎች ስላሉት እነዛ ክፍሎቹ ደግሞ በዛ ልክ ደግሞ አገልግሎት መስጠት ይችላሉ።
እንዲህ በአማረ መልኩ በተገነባው የዚህ የመስቀል አደባባይ የግንባታ ፕሮጀክት ላይ የተሳተፉ ዜጎችም እዚህ ቦታ ላይ በመስራታቸው የተለያዩ ልምዶችን እርስ በርስ እንዳገኙ ገልጸውልን ከዛ ባለፈም ደግሞ የዚህ ታሪካዊ ግንባታ አካል በመሆናቸው ትልቅ ደስታ እንደፈጠረላቸው ነግረውናል።
በጣም ደስ የሚል ነበረ። 24 ሰዓት የሚሰራበት ፕሮጀክት ነው። 24 ሰዓትም overtime የመስራቱ ልምድም የለም እኛ ሀገር ላይ። ስለዚህ እሱን ልምድ ራሱ እዚህ ነው ያገኘሁት almost እኔ ማለት ነው። ስለዚህ እዚህ ፕሮጀክት ላይ ያው መሳተፋችን በጣም ትልቅ ነገር ነው።
ያው የታሪክ አንድ አካል በመሆኔ በቃ በጣም ደስተኛ ነኝ እኔ እዚህ ቦታ ስለተገኘውና በቃ እዚህ ይህን ስራ በማግኘቴ በጣም ደስ ይሎኛል።
ብዙ ሌላ ስራ ላይ የነበርን ሰዎች ነን አሁን እዚህ እየሰራን ያለ ነውና በጣም የስራ እድል ፈጥረውልናል። ሰፈሬም እዚህ ስለሆነ በዚህ መልኩ አልጠብቀውም ነበር ይሄን ቦታ እና አሻራ በማሳረፌ ለትውልድ የሚተላለፍ ነገር ውስጥ በመግባቴ በጣም ደስተኛ ነኝ። ከኔ ጋርም የሚሰሩት በጣም ደስተኞች ናቸው። ብዙ ጥቅም ያገኘንበት፣ ብዙ ሰዎችን፣ ብዙ ጓደኞችን ያፈራንበት እና በጣም አገሬ ላይ ደግሞ እንደዚህ ሰፊ ፕሮጀክት በመሰራቱ በጣም ደስተኞችም ነን።
እኛም የስራ እድል ፈጥሮልን እየሰራ ነው። በኮቪድ ላይ ነው። ይሄ በርጭቱ ዙሪያ በእያንዳንዱ ነገር በሰራተኛ ቀንና ሌሊት እየተሰራ ዙሪያ ይረጫል። ለሰራተኛው ብረት ነው ያለበት ቦታ ላይ አርማታ ብዙ ነገር ነው ያለው። ሰራተኛ በሚቀመጥበት ቦታ ላይ ዞረሽ ታስረጫለሽ፣ ይረጫል።
በአጭር ጊዜ ውስጥ ግንባታው የተጠናቀቀው የመስቀል አደባባይ የተሽከርካሪ ማቆሚያ ፕሮጀክት ዛሬ ላይ ለዚህ እንዲበቃ የነበረው የስራ ተነሳሽነት የስራ ባህልን ያዳበረና የቴክኖሎጂ ሽግግር የታየበት ከመሆኑም በተጨማሪ ለሌሎች ፕሮጀክቶች በፍጥነት መጠናቀቅ ልምድ የተወሰደበትም ነው።
ጥሩ ልምድ የተገኘበት ነው። ጥሩ ቴክኖሎጂ ሽግግር የተደረገበት ነው። በዛ ልክ ነው ሰራተኛው ሞራሉም ሁሉም በዛ ልክ ነው እንጨርሳለን የሚል ወኔ በውስጡ ሰንቆ ሲሰራ የነበረው። በጣም ደስ የሚል ጊዜ ነበር። ይሄ ወደ 11 ወር ውስጥ ያሳለፍ ነው። የስራ ሞራላችን ባህላችንም አንዱ የተቀየረበት ነው። ስለዚህ አሁን ፕሮጀክት እንዴት ማስተዳደር እንዳለብን፣ ምን መስራት ያለብን፣ 2 ዓመት ከዛ በላይ የሚፈጀውን ፕሮጀክት ነው በግማሽ በዛው እየሰራን ያለ ነው። ለምን በአግባቡ ፕሮጀክታችን ተከታተልናቸው፣ በአግባቡ ታስተዳደርናቸው፣ የሚገጥሙትን ችግሮች ደግሞ ቀድመን መፍትሄዎቹን ካስቀመጥ፣ በሁሉም አካል የኮንስትራክሽን ውስጥ ያሉ ፓርቲ ኮንትራክተሩም፣ consultant ኡም፣ client ም በቅርበት ተከታትለን አንድ ሆነን synergy ፈጥረን ከሰራን መንግስትም ፕሮጀክት በቆየ ቁጥር ለተለያየ ወጪ ይዳረጋል። ያንን ማስቀረትና ዋናው ያሰብነውን ለህብረተሰቡ የተናገርነውን በጊዜውና በሰዓቱ ማድረስ ማለት ለሁሉም፣ ለተገልጋዩም፣ ለሚሰራውም፣ ለሁሉም ትልቅ ተመኔታ ይፈጥራል ብለን ነው የምናስበው።
በአዲስ አበባ ከተማ እየተገነቡ በሚገኙና የከተማዋን ገጽታ በከፍተኛ ሁኔታ እየቀየሩ ከሚገኙ በርካታ የልማት ፕሮጀክቶች ላይ ዜጎች የስራ እድል ተጠቃሚ እየሆኑ እንደሚገኙም ይታወቃል።